የምትመለከቱት ሰይፉ በኤቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ወደ ስንብት የዜማ ግብዣችን አልፈናል። ዮሐና አዲስ ስራውን ያቀርባል። የፊታችን ቅዳሜ በጊዮንም ልዩ የሙዚቃ ኮንሰርት አለው። ለዮሐና አቀባበል እንዴት ነው? ዮሐና ወደ መድረክ። ዮሐና፣ ዮሐና እንዴት ነው?
አለ ሰይፍሻ።
አለባበስ በጣም ልዩ ነው።
Thank you በጣም ሰይፍሻ፣
እንዴት ነው ለዮሐና? አዲስ አልበም የህዝቡ አቀባበል፣ የህዝቡ አስተያየት እንዴት አገኘው?
በጣም ደስ ይላል። ያው እዚህ መጥቼ ነበር ሳለቀውም በፊት surprise አድርገን ነበር የለቀቅነው። በጣም አሪፍ አቀባበል ነው እና ልክ እንደሆነ ይሄን ያለው መንገድ በዛው አረጋግጠንበታል።
አዎ፣ ከተገናኘን በኋላ ምን የተለወጡ ነገሮች አሉ? አዲስ አልበምህን ለቀክ፣ surprise አረክ። እሱ ብቻ አይደለም፣ ያው ሌሎች ጉዳዮችም አሁን የሙዚቃ ኮንሰርት ለምሳሌ የፊታችን ቅዳሜ አለ ጊዮን።
ቅዳሜ አለ።
ትልቁ አዲሱ ነገር እሱ ይመስለኛል።
አዎ፣ ሌላም አዲስ ነገር አለ። እሱም አለ፣ ኮንሰርቱ አለ። ከዚህ በተጨማሪ ከዚህ በፊት ያው ሁለቱን አልበም በነፃ ነው የለቀቅነው ሁሉም social media ዎች ላይ።
አዎ
አሁን ይሄኛውም አልበም ሲወጣ ሲዲ ወጥቶ ሰዎች support ማድረግ ሲዲህን ሳንገዛ ምናምን ብለው ነበር። ከዛ በኋላ ያው የኔ fan ኦች እንደምታውቀው በብዛት ተማሪዎች ናቸው።
እሺ፣
So እነሱ afford ስለማያደርጉ ለእነሱ በነፃ ለቀናል። አሁን ደግሞ 500 ብቻ ሲዲዎች አዘጋጅተናል።
ምንድን ናቸው እነዛ 500?
እነዚህ 500 ሲዲዎች አሁን በ social status ኣችን ላይ የኔ fan ኦች መግዛት የሚችሉት አይደሉም፣ ግን ክለብ ብዙ አመት ሰርቻለሁ ያው እንደምታውቀው እና ክለብ ስሰራ የሚያውቁኝ support ማድረግ የሚፈልጉ ሲዲህን ታዲያ ካልገዛ እንዴት ነው support ማድረግ የምፈልገው የሚሉ ግን አቅሙ ያላቸው ገባ። ዋጋ ለመጨመር ሲዲ በ50 ብር መሸጥ አያዋጣም። ያው ኢንዱስትሪውን ታውቀዋለህ።
አዎ አዎ አዎ፣
እሱን መጨመር ደግሞ fan ማጣት ይሆናል። መግዛት የማይችለውን ሰው ደግሞ አለማሰማት ይሆናል ማለት ነው። ስለዚህ ለእነሱ በነፃ ለቀናል። አሁን እነዚህ 500 ብቻ ሲዲዎች ግን 1000 ብር ነው አንዱ ሲዲ ዋጋው።
አንዱ ሲዲ 1000 ብር፣ 500,000 ብር ማለት ነው አጠቃላይ ልግዛ ቢል አንድ ሰው
አዎ 500 ብቻ። አዎ ከዛም በላይ ከገዛ ችግር የለውም። ችግር የለም። Minimum ኡ።
ያምጣ ብቻ።
አዎ እና አብሮት ምን አለ? DVD አለ። ሙሉ documentary እረፍት አልበሙ ሲሰራ የነበረው በሙሉ featuring አርቲስቶቹ መጀመሪያ approach ስናደርጋቸው ሲገቡ ስንሰራው ሙዚቃውን ሙሉ documentary ተቀርጿል። እሱ አብሮ አለ ከሲዲው ጋር።
ምናልባት አንዳንዶች ለምሳሌ አንዱን 1000 ብር ከምናደርገው ለምንድን ነው ዋጋውን አሳንሰን ኮፒውን ማናበዛው ሊል ይችላል አንዳንድ ሰው።
እኮ እሱ ነው አሁን እሱ ደግሞ አያዋጣም። የሲዲው ገበያ እንደምታውቀው ነው። አንድን ሲዲ በ50 ብር ሲሸጥ አንድ አርቲስት 30 ምናምን ብሩን ለእቃውን ለመስራት product ኡ ለመስራት አውጥቶ ከዛ የሆነ percent ደግሞ አሳታሚና አከፋፋዩ ወስዶ ከዛ አሳታሚና አከፋፋዩ ደግሞ አያከፋፍልም፣ ክፍለ ሀገር ምንም በበቂ ሁኔታ የለም። እሱን ደግሞ እኛ በነፃ ነው የለቀቅነው። ገባ እንዲሁም አባዝቶም ሸጦ ከሲዲ ከመስራት ይልቅ በነፃ ለቀን ለምን fan ኦች አይሰሙም የሚለው ደረጃ ድረስ ሄደናል። እኛ ከኛ ደረጃ ያስፈልገኛል የሚል 500 ሰው አቅሙ ያለው ደግሞ አውቃለሁ።
ስለዚህ ለታሪክ የሆነ አልበም ያስፈልገኛል
ያው እንዳልኩ ክለብ ስንሰራ አንድ table ላይ ምን ያህል እንደሚከፈል ያው መቼም የሚወጣ ያውቀዋል።
እንዴ? አሁን በፊት ጠዋት ላይ የምሽት መዝናኛዎች ሲጠረጉ የሚወጣው ኮርኪ ነበር። አሁን እኮ የብር ይሄ እንትኑ የለም፣
አዎ አዎ ወረቀቱ
የብር መጠቅለያ ሆኖ አሉ እየተጠረገ እንዴ ብር ላይ ሁሉ ቆሞ መዝፈን አሁን እያየሁ ነው
አዎ ብዙ ክለብ ላይ የሚሰሩ ሙዚቀኞች አዎ ብዙ ጊዜ አለ እንደዛ። አዎ እሱን ወደ proper support ለምን አንቀይረውም ነው።
የሚሉት ሰዎች። አዎ
ገባ አቅሙ ያለው አለ፣ support ማድረግ የሚፈልግ አለ። ሰው እሱ ይክፈልለት መክፈል ለማይችለውና ሙዚቃ እኛ እንስራ ሁሌ አናቁም ከሚል idea ነው።
እኔ አንዳንዴ የሚያምርብን ነገር አለ፣ የማያምርብን ነገር አለ። ማለት ያው መቼም እንዴ ስለማላረገው ሰው አያርገው አይደለም። ግን አንዴ ምን አጋጠመ መሰለህ፣ የሆነ ልጅ ዘፋኙ ይቅር የአልበም ምርቃት ነው ተገኝተን ዘፋኙን ለማድነቅ በቃ ከውጭ መጣው የሚል ሰው ነው 10,000 ብር በጥቆ ብጭቅ አረገና እንዴ ላዩ ላይ የለም እያደረገ እያለ ያው ከዛ በኋላም ቢሆን ጥሩ ነው። ገና ሲጀምር ነው ባትሪ ያለቀበት። አልቋል እኮ አልተቀዳም ይለዋል። አሰብስቡልኝ። ተሰብስቦ እንደገና አሁንስ ይሄ ከልብ በቃ አልተፈጠርንም፣ አያምርብንም።
አይደለም ይሄ support አይደለም፣ የራሱን ego massage እያደረገ ነው ሰውየው እንጂ support አይደለም። ገባ? አዎ
እኔ አይ ማለት እኛ አስተዳደጋችን አሁን ብዙ ጊዜ አይተህ እንደሆነ ስንሰጥም ምናምን ወይ ደግሞ እኔ ከድሮ ዘመን ጋር አስተያየቸው አሁን ድሮ በእኛ ጊዜ 100 ብር ለመስጠት አንድ ሰው የ200 ብር መራቅ ያደርግ ነበር።
አይ ልክ ነህ።
ይሄ የነበረ ነው፣ ጥሩ ነው እያልኩት አይደለም።
ገባኝ።
አሁን ደግሞ በቀደም ብቅ ብዬ night club ሳይ 100 100 ብር ላይ ተቆሞ ልዝፈን እንዴ የሚያስብል።
አዎ፣ ግን እንደውም በእኛ ባህል ግራ ሲሰጥ ቀኝ አይ ነው የሚባለው። ጭራሽ እንደውም እንደኛ ባህል አይደል ከውስጥ ነው support ም ሲሆን በጎን ነው።
አዎ እና በጎን በኩል ነው እንጂ ሰው እያየ እንዲህ ነገሮች ሲያጋጥም ግን ያው የብር ብር ሲዘንብ ምን ይሰማሃል?
ዘንቦብኝ አያውቅም። የሬጌ ዘፋኝ ነገር ሰይፍሻ
ሬጌ ላይ አያዘንቡም።
ሬጌ ላይ backstage ጠብቆ እንደውም ሌላ ነገር ነው የሚጠይቀኝ። ይመጣሻል ነው የሚላለው። እንደዛ ገባ ለሌላው ላይ በትሩ ኧረ እንደዚህ ያሱ አይደለም።
ኧረ ዘር በል እዛ።
ሁሉም ሰው እንደዛ ነው የሚመስለው። አንደኛ ፀጉሩ አድጎ ምናምን ሲያይ
አዎ ሁሉም ሰው እንደ ራስ ይመስለዋል። እኔ እኮ ከምንም ነገር ነፃ ነኝ፣ ኧረ ተው በእናትህ ሬጌ ራስታ የሆነ ምናምን ሊል ይችላል።
እንደዛ ነው ይመስላል።
ኧረ
ቢያዘንቡብኝ ምናምን እስቲ አሁን አዝንቡብኝ በዚህ 500 ሲዲ።
ኧረ ይዝነብብን እስኪ ያዝንቡበት። እኔ መዝነቡን ይዝነብ፣ ግን ከየት እየመጣ ነው የሚለው ጥያቄ አንድ ላይ እንዲነሳ ፈልጋለሁ።
ሌላ
እሺ አንድ የሰማሁት ነገር አለ። አዲስ አርቲስት ደግሞ አስፈረምክ? ማ
እሱ ደግሞ መለመድ ያለበት ባህል ነው። ሌላው ዓለም ላይ አንድ አርቲስት ልክ የሆነ ቦታ ሲደርስ ሌላ አርቲስት ያስፈርምና እሱን ደግሞ produce አድርጎ ደግሞ እሱንም ያወጣል። እሱ በሱ በተከፈተለት በር ብዙ እሱም ደግሞ ሌላ አርቲስት produce ያደርጋል። እንደዛ ነው ሁሉም ዓለም ላይ ኢንዱስትሪው የሚያደገው። እኛ ጋር ብዙ እንደዚህ የተለመደ አይመስለኝም። ግን እኔ ደግሞ አሁን ልክ የአልበም ሲወጣ ብዙ አመት ጓደኛዬ ነው። ይሄ ደግሞ የልጅነት ቃሌ ነበር። ልክ እኔ የሆነ ቦታ ላይ ስደርስ ያንተን አልበም ነው የምንሰራው።
እኔ የሆነ ቦታ ልድረስ እንጂ አይዞህ አለሁልህ አልከው። ማን ነው
ላስተዋውቃችሁ የኔ ሰው ይባላል። አሁን አዲስ አልበሙን ይለቃል አለ ላስተዋውቅ ይዤልህ መጥቻለሁ።
አለ እንዴ ጓዳ? ሞቅ አድርጋችሁ እስኪ የኔ ሰው
No
ሰላም ነው፣ ሰላም ነው። እስኪ አረፍ በል። ለየት ያለ ማንነት ነው። ከላይ ያዘ ያለ እዚህ ጋር አለ።
ሙዚቃውም ላይ እንደዛ ነው።
ማንንም አይመስልም።
በጣም ሙዚቃውም ላይ እንደዛ ነው። በጣም የራሱ ለየት ያለ color፣ ለየት ያለ character ነው ያለው።
ለየት ያስታውቃል። የምሽት መዝናኛ ትሰራው?
ትንሽ ጊዜ ከእነሱ ጋር ሞካክሬ ነበር፣ ግን ብዙ አልሰራሁበትም። ስቱዲዮ ላይ ነው ብዙ ጊዜ።
ሬጌ ነው ያንተም።
አይ፣ ሬጌ አይደለም፣
ፊትህ ነገሮች አንዳንድ ነገሮች የሬጌ ነው ብዬ
Hip hop ም አለው Afrobeat።
የሬጌ ስላለ ፀጉር አይ ለየት ያለ color ነው ያለው አልበሙ።
ለየት ያለ ነው፣ ሌላ
ሌላ አይነት አልበም፣ አሪፍ አልበም ትወዱታላችሁ በእርግጠኝነት።
በዚህ የመዝናኛ ዝግጅት የማስታውሰው እኔ ምንም ሳይታወቁ የመጡ ሰዎች ለምሳሌ ኮሜዲያን ቶማስ ልጅ ያሬድ ይዞት መጥቶ በቃ ልክ እንዳንተ እኔ እዚህ ጋር ደርሻለሁ ፓፓፓ ኮሜዲ በቃ እስኪ ደግሞ እሱን እዩት ምናምን አለ። ያው አንዳንዴ አንተ የሆነ ቦታ ትደርሳለህ፣ በራስ ስኬታማ ነህ፣ ግን ደግሞ የሆነ ጓደኛ ያንተን እርዳታ ሊፈልግ ይችላል። ያንን ማድረግ መታደል ነው እውነቱን ለመናገር እና ዮሐናን በጣም ማድነቅ እፈልጋለሁ። አልበሙን አንተ ነህ produce ያደረከው ሊባል ይችላል።
Produce ያደረኩት እኔ ነኝ። ግን ያው ሙዚቃው ላይ ዲጄ ሚላ እና ኪሮቤል የጸዲን አልበም የሰራውና የኔን አልበም የሰሩ ሰዎች ሁለቱም አንድ ላይ ነው ሙዚቃው የሚሰሩት።
አዎ። የአልበሙ መጠሪያ ምንድን ነው?
የኔ ሰው።
ራሱ በስም ማለት ነው። በቅርብ ቀን ጠብቅ።
አዎ በቅርብ ጊዜ አልቋል።
አዎ፣ በቅርቡ።
በጉጉትም በጭልፊትም ይጠበቅ።
በሁሉም
በደንብ በሁሉም።
አምኜበታለሁ ነው አንተ የምትለው
አዎ። እና ደግሞ ይሄ ነገር record label ነው የሚቀጥል ነው። እሱን ሳስፈርመው መጀመሪያ ያስፈረምኩት ነገር ልክ የሱ አልበም ሲወጣ ሌላ አርቲስት እንዲያስፈርም ነው።
Already
ገባ ሰው ይሄ ትልቅ ሌላ ልክ አርቲስት ለአርቲስት መስራት እንዳለበት ከዛ angle ነው የተነሳው ይሄ ሀሳብ።
ፕሮጀክት።
ስለዚህ አሁን ይሄ የምልህ ነገር አሁን አልበሜን 1000 ብር ነው የምሸጠው የምልህ እሱም የእሱም አልበም ሲወጣ የሆነ special copy ለሆኑ ነው የሚሆነው።
ለአድናቂዎች
ይሄ ሰው it's support ለኢንዱስትሪው ማለት ነው። Proper ይሄ እንደዚህ መበተን ክለብ ውስጥ ይሁኝ ሳይሆን የእውነት support ማድረግ የምትፈልግ ከሆነ፣ ሙዚቃ መስማት የምትፈልግ ከሆነ፣ አዳዲስ ሙዚቀኞች መስማት የምትፈልግ ከሆነ እኛን support አድርግ ነው።
ትክክለኛ አቀንቃኝ ማለት ኪነ ጥበቡ መደገፍ የምትፈልግ ከሆነ ገብቶልህ እንዲህ ከምታደርግ በትክክለኛው አእምሮ ብትሰጥም ያው
እንደዛ አላማውን support አድርገህ ገብቶ የእውነት ሲሆን አሪፍ ነው በሚል ነው እና ይቀጥላል ነው። እሱም ደግሞ ያስፈርማል አሁን
Next already ፕሮጀክቱ የተዘጋጀ ነገር።
ደግነትን ማጋባት ማለት ነው።
almost
መተጋገዝን መደጋገፍን ማጋባት
yes
አሁን እንደ ብድር ያየው ማለት ነው። ያ አንተ ያረክለትን ነገር ለአንተ የሚከፍለው ለሌሎች በማድረግ ነው።
ለሌሎች pay it forward ቢባል ነገር አለ። ያ አይደለም እንዲመልስልኝ ሳይሆን ለሌላ ደግሞ እና ደግሞ ቅድም ያልኩህ idea በጣም ደስ የሚለው እሱ ነው። ለምሳሌ አሁን ልጅ ያሬድ ቶማስን አምጥቶ ቶማስ የት ትልቅ ሆነ በጣም ልክ እንደዛ ነው። ውጭም አሁን ለምሳሌ እነ ፕሮቶጄ ክሮኒክስ ኮፊ የምትባል አርቲስት ህፃን ልጅ አምጥተው ምናምን በ18 በ16 ዓመቷ እሷ ግራሚ በላች። እነሱም ያልደረሱበት ቦታ ከሆነ ግን እሱ ነው ስራው፣ ማስፈንጠር ነው፣ ገባ?
አዎ።
Push ማድረግ ነው። ስለዚህ ሌላ ነገር ጠብቁ ከሱ አልበም ደግሞ።
ኦ ያው እያስፈነጠርኩት ነው እያለ ነው።
አመሰግናለሁ።
ስለ ቅዳሜው የጊዮን ሆቴሉ ኮንሰርት እስኪ ንገረኝ።
ቅዳሜ እረፍት ኮንሰርት ቅዳሜ በጊዮን ሆቴል አለ የካቲት 19። በጣም ካስማስ አለ፣ ሔዋን አለች አብረውኝ፣ ሌሎች አዳዲስ ደግሞ አርቲስቶች አሉ፣ እነ ማይክ ሶሎ፣ ጀንበሩ። በጣም አሪፍ ኮንሰርት ነው የሚሆነው። ብዙ አዳዲስ ነገሮች ጠብቁ። እኔም ደግሞ ከሙሉ ባንድ፣ ብዙ ጊዜ እዚህ መጥቼ ባለፈው ሳቀርብ ግማሽ ባንድ ነበረ፣ DJ፣ bass and drum። አሁን ደግሞ በሙሉ ባንድ በሙሉ አቅም በጣም በአዲስ ሁኔታ አሪፍ ነገር ተዘጋጅተናል። እንዳትቀሩ በዚህ አጋጣሚ።
ለሰይፉ በኢቢኤስ ተመልካቾች እዚህ እንዴት ነው ዮሐናን ማየት ትፈልጋላችሁ? መጀመሪያ እስኪ እንስማው፣ እንዴት ነው? ያው እንግዲህ አመሰግናለሁ እነ ዮሐናንም እዚህ ላላችሁት በአጠቃላይ በዚህ በቅዳሜው የጊዮን ኮንሰርት ላይ እንድትጋበዙ ትኬት አግኝታችኋል ለራሳችሁ። የዚህ ፕሮግራም ስፖንሰር አፍሪ ሄርባል ራሱ 10 ሲዲ ገዝቷል። እንኳን ደስ አለ። ያው እንግዲህ እንደ መነሻ እንዲሆን ማለት ነው።
እናመሰግናለን።
ያው አንተም ልክ እንደዚሁ ሌላ አዲስ ጀማሪ ድምፃዊ ይዘህ መጥተህ እዚህ ጋር ቁጭ ብለህ ለማስፈንጠር ያብቃ።
አመሰግናለሁ ሰይፉ።
ሁለቱም አመስግኗቸው።
አመሰግናለሁ።
ሰይፉ በኢቢኤስ ከተከታዩ መልእክት በኋላ ዮሐና እዚህ መድረክ ላይ አዲስ ስራውን ያቀርባል። እኛም እናጅበዋለን አይደል እንዴ? ለእነ ዮሐና ምስጋና አለኝ። እንግዲህ አመሰግናለሁ። በርታ።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት፣ ክሎዝ ሲቲ የወንዶች አልባሳት።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ 3 ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ። ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
ጎልደን ፕሌት ሬስቶራንት